ሰላም ሰላም፣ ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። መጠበቅን ጠብቆ ለዚህ ሰዓት ደቂቃ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሚን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እሺ ውድ ተመልካቾቼ፣ ባለፈው ታቆምኩበት ስለ ወተት ይዤ የመጣሁትን እንግዲህ ቀጥልበታለሁ ማለት ነው። የዛሬ ዙሪ መጨረሻ ይሆናል ማለት ነው። ስለ ወተትና ስለ እርጎ ስለ ነቅቤ የማወራችሁ። በመጀመሪያ ቪዲዮን ትናንትና በለቀኩት ቪዲዮ ላይ አሳይቻችሁ ነበረ ማለት ነው። በዚህ የዚህኛው ዙር ላይ ያሳየኋችሁን እንዳያችሁት ለበኑን በእሳት አድርጌ በአበሻ ጨርቅ ላይ አድርጌ ነበረ የጨረስኩኝና እንደምታዩት አሁን ውሃው ተንጠፍጥፎ እንግዲህ በምታዩት በዚህ መልኩ አብቅቷል ማለት ነው። እዚህ ላይ እንደምታዩት 4 ማንኪያ ጨው ፈጭቼ የተፈጨ ጨው 4 ማንኪያ ተጠቅሜ ያለው ማለት ነው። 4 ማንኪያ ተጠቅሜ አሁን ይሄንን አቦከዋለሁ ማለት ነው። አዋህደዋለሁ ወይንም አቦከዋለሁ ወይንም አዋህደዋለሁ ማለት ነው። በደንብ መታሸትና በደንብ እንትን ማለት አለበት። ምክንያቱም እንዳይሰባበር ማለት ነው። እንትን ስናደርገው ስብርብርብር ብሎ ዱቄት እንዳይሆንብን፣ እንደ ዱቄት እንዳይሆንብን በደንብ አድርገን እንትን እንለዋለን ማለት ነው። በደንብ አድርገን ነው የምናቦካው ማለት ነው። ያው በነገራችን ላይ እንደ ሊጥ አይደለም ደግሞ የሚቦካው ማለት ነው። እና እንደዚህ አድርገሽ እንደዚህ አድርጊ ብላ ሴትዬ ጋር ራሱ ስንት ስንት ጊዜ ነው መሰላችሁ እንደዚህ አድርጊ እያለች፣ እኔ ማለት አሁን እንደዚህ ሳደርገው እግዚአብሔርን የጨዋታ አይነት ምልክት ምናምን ነው የሚመስል እያልኩኝ እምቢ ነበር እምላት እና እንደዚህ ሲሆን ነው ጥሩ ምናምን እያለች ያው ተብዙ ጊዜ የግዴታ ለምጄዋለሁ ማለት ነው። እንግዲህ ምንም ማድረግ አልችልም። እዚህ ላይ ደግሞ የምናገረው ነገር ጓንት ለምን አትለብሽም? እንደዚህ አይነቶች ነገሮች ጓንት ልበሺ ስትሰሪ ያላችሁኝ አላችሁ ማለት ነው። ይሄ እዚህ ላይ ጓንት ልልበስ ብል እንትን አይደለኝም፣ ገባችሁ? ጓንቱ ከእሱ ጋር ተዋህዶ ይያያዝብኛል። ስለዚህ አልችልም በጓንት መስራት ማለት ነውና ያው እንግዲህ በዛ አጋጣሚ ልናገር ብዬ ነው ማለት ነው። ምክንያቱም አሁን እንደዚህ አድርጌ ብድግ አደርጋለሁ ስል ፌስታል ስለሆነ ፌስታሉ እናንትኑ በጣም እንትን ይላል ማለት ነው፣ አይመችም። እና ያው በተፈጥሮ እግዚአብሔርም እጃችንን ሲሰጠን እንድንሰራበትና እንድንጠቀምበት ስለሆነ እጃችንን አጽድተን ተጸዳን በኋላ ወደ ስራችን ስንገባ ምንም ችግር የለውም ብዬ አስተላልፋለሁ። ጓንት ልበሺ ላላችሁኝ ነው ማለት ነው። እና ውድ ተመልካቾቼ ይህንን እንደዚህ አድርጌ ያለው ተጎኑ የምታዩት ለበን ነው። በነገራችን ላይ እሱ ራሱ አሁን እንደዚህ እንዲደረግ ነው ማለት ነው የተቀመጠውና ብቻ ትንሽ ደከም ያደርጋል። እስቲ እንግዲህ ዛሬው ቪዲዮ ትንሽ ረዘም ይላል። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ምክንያቱም ካሜራ ማቆም አልቻልኩም እና ያው እጄን እንዳያችሁት ነው። ካሜራ ማቆም ስላልቻልኩኝ በጣም ብዙ እንትን ነው የገባው ማለት ነው። ብዙ ደቂቃ ነው የቆጠረውና ትንሽ የዛሬው ቪዲዮ ረዘም ይላል ማለት ነው። እንግዲህ በትዕግስት ተከታተሉኝ ማለት ነው ውድ ተመልካቾች። እንደውም ወዳችሁ ፈቅዳችሁ ስለምትከታተሉኝ ደግሞ ከልብ አድርጌ አመሰግናለሁ። እስከ ቪዲዮው መጨረሻ ድረስ ተከታተሉኝ እላለሁኝ። እንግዲህ እንትን እያሰ ምንድነው ይሄንን ጠፍጥፍ ሳደርገው የማስቀምጥበት አሁን አዘጋጀውኝ ነው ማለት ነው። ያው ስልኬን አንድ ቦታ አስቀምጬ እየቀረስኩኝ ስለሆነ እሱ ላይ ብቻ ነው የሚያሳየኝና ነው እንጂ ከዛ ሄጄ የጎደለኝን ነገር እያሟላው ነው ማለት ነው። እንደምታዩት ይሄንን እዚህ ጋር እንደዚህ አኩቸዋለሁ። እስቲ ለማንኛውም እንግዲህ እስከ ቪዲዮ መጨረሻ ተከታተሉኝ ብዬ በአክብሮት እጠይቃለሁ። ቪዲዮውን ከወደዳችሁት ሀሳብ አስተያየታችሁን በ comment ግለጹልኝ ማለት ነው። Like share አትርሱ ውዶችዬ። ያው እንግዲህ እኛ አረብ ሀገር ነው የምንሰራው ወይንም የአረብ ሀገር ሴት ስንባል ስንት ስንት ነገር ነው የምንሰራው። እና የአረብ ሀገር ሴት ናት ለሚሏችሁ ወንዶች ደግሞ አትስማቸው ለበዙ አጋጣሚ ማለት ነው። እና እሺ ለማንኛውም ተከታተሉኝ እንግዲህ ምንም አልልም። እዚህ ጋር እንደምታዩት የእንትን ነው ማለት ነው። አንድ ባንድ ጠፍጥፌ እዚህ ላይ ነው ማደርገው ማለት ነው። ምክንያቱም ወተት ይሄ ለበኑ ትንሽ እርጥበት ስላለው ውሃውን መጠጥ እንዲያደርገው ቶሎ እንዲደርቅልን ይሄ ይጠቅመናል ማለት ነው። እንደምታዩት እዚህ ጋር እንትን እያደረኩኝ ነው ማለት ነው። እያስተካከልኩኝ ነው ማለት ነው። ትንሽ አይታይም ደበቅ ብያለሁ መሰለኝ። እንግዲህ በመጀመሪያ ካሜራው እንዳስቀመጥኩት አይደለም ይመስለኛል። ብቻ ያው ትንሽ ትንሽ ይታያል ብዬ ተስፋ አደርጋለሁ። ያው ስወስድ ምናምን ይታያል፣ ሙሉ ቪዲዮ ባይታየውና እንደምታዩት እንደዚህ አድርጌዋለሁ ማለት ነው። ቆይ መጨረሻ ላይ አሳያችኋለሁ። እንትን ትንሽ ካሜራውን እኔ እንትኑ ምንድነው ያቦካሁበት ላይ ብቻ በደንብ መታየቱ ነው እንጂ የኔ የምሰራቸው የእጆቼ ሀረካቶች ይታያሉ አይታዩም ብዬ አላሰብኩም ነበረ ማለት ነው እንደምታውቁትና እስቲ ቦታ ልቀይርለት እንደዚህ ምናልባት እናንተ እንድታዩት ማለት ነው። ለበኑን ሳቦካው ስላያችሁኝ ሳወህደው ተጨው ጋር ሳወህደው ስላያችሁኝ ይህንን ደግሞ እንዴት አድርጌ እንደማዘጋጀው እንግዲህ ተከታተሉኝ ማለት ነው። አሁን ይሄንን እንደዚህ እያደረኩኝ ነው ማለት ነው። እንደምታዩት እንደዚህ ድቡልቡል እያደረግነኝ ትንሽ ምንድን ሳሳሰሳ እናደርገዋለን ማለት ነው። ያውም ይሄ እኔ በትልቁ ነው የእውነት ለመናገር ያደረኩት ትንሽ ተለቅ ብሏል ማለት ነው። ትንሽ ተለቅ ያለ ነው። ማንኛ እዚህ ጋር እንደምታዩት ይሄንን ሶስት አድርጌያለሁ ማለት ነው። እንደምታዩት እንግዲህ እውነት ለመናገር በጣም ጊዜ ይፈጃል ማለት ነው። ያው በትዕግስት እንግዲህ ተከታተሉኝ ማለት ነው ውድ ተመልካቾቼ። የእውነት ግን እንትን አላልኩም ነበረ። ይሄን ያህል እኔ የምታይ ነበር የመሰለኝ፣ ማለት እጄ የሚታይ ነበር የመሰለኝ ካሜራው ምናምን ሳስቀምጠው። ያው እንግዲህ ጣውላ ላይ ስለምሰራ ትንሽ አልተመቸኝም የስልኩ አቀማመጥም እና ለዛ ነው ማለት ነው። እንግዲህ አሁን ይሄ እርጥብ ነው። አሁን መጨረሻ ላይ ደግሞ ሲደርቅ እንዴት እንደሆነ የመጨረሻ ቪዲዮ ስለሆነ ያው በዚህ ዙሪያ ለመጨረሻ ነው የምሰራው ማለት ነው። እንደምታዩት እንደዚህ ጥፍጥፍ እናደርገዋለን ማለት ነው። በነገራችን ላይ ይሄ ስሙ በገር ይባላል በእነሱ ማለት ነውና ይሄ ለብቻው ደግሞ አንደኛ ነገር በትንንሹ ድቡልቡል አድርገን ለብነ ይሉታል። እንደዛ መጠቀም ይቻላል። ጠዋት ቁርስ ሲቀረብ ተቁርስ ጋር ተደርጎ ዘይት ዘይቱን ተደርጎ ተዘይት ዘይቱን ሀባውና ፍሬውና ዘይቱን ራሱ የራሱ የወይራ ዘይቱን ማለት ነው። እሱን አንድ ላይ አደባልቀው ይጠቀሙታል ማለት ነው። እውነት ለመናገር እኔ እንጃ ይጥማል ምን ይላል አትበሉኝ ማለት ነው። ያው አላውቅም፣ ይጣም ይጣፍጥ አይጣፍጥ እኔ የለሁበትም ማለት ነው። ነፃ ነኝ። ያው ስራው ላይ ብቻ ነኝ እኔ ያለሁበትና ግን እነሱ እንደዛ አድርገው ሰርቼ ጠዋት ቁርስ ላይ አቀርብላቸዋለሁ ማለት ነው። በትንንሿ ድቦልቡዬ ከዛሬ ስንት ወር በፊት ነው ሰርቼ ነበረ በዚህ አይነት ለብነ በትንንሹ ማለት ነውና የ5 ደቂቃ ቪዲዮ መሰለኝ እሱን የሰራሁበትና አስታውሳለሁኝ አለኝ ማለት ነው። ሰርቼ ነበረ። እንደምታዩት እዚህ ጋር አሁን እየጨረስኩኝ ነው ማለት ነው። እየጨረስኩኝ ነው። እና እንደምታዩት እዚህ ጋር ጨርሻለሁ ማለት ነው። ሁሉንም እንደዚህ በዚህ መልኩ ጨርሻዋለሁ ማለት ነው። ያው አሁን እንትኑን እያጸዳው ነው ማለት ነው። ምንድነው የሳህኑ ላይ የቀረውን እየጠራረኩኝ ነው ማለት ነው። እንዲሁም እጄ ላይ ያለውን ጠረግረግረግረግረግ እያደረግን ነው ማለት ነው። እንደምታዩት በዚህ መልኩ ጠፍጥፌዋለሁ። እውነት ለመናገር ትልልቅ ነው ያደረኩት ማለት ነው። ምክንያቱም ሁለቱም እጄ ለበን ስለተነከረ ቪዲዮን መዝጋት መግዛት አቆምና ማስቀጠል ስለማልችል ለዛ ብዬ እንግዲህ ያው ቪዲዮ ረዘም አድርጌባችኋለሁ ዛሬ፣ ይቅርታ ጠይቃለሁ በዚሁ አጋጣሚ። ያው እንግዲህ በትህትና ተከታተሉኝ ማለት ነው። በገር ይባላል እንግዲህ ይኸው በግሬ ጨርሻለሁኝ። በገር የሚባለው በአረቦች ነው፣ በኢትዮጵያ ደግሞ አላውቀውም ማለት ነው። ሲጀመር ኢትዮጵያ ላይ እንደዚህ አይነት ነገር አለ እንዴ? እኔ አላውቅም። ኢትዮጵያ ላይ እንደዚህ አይነት ነገር መሆኑን አላውቅም። በዚህ መልኩ ጨርሻለሁኝ ማለት ነው። ይሄን ይመስላል። እጄን እየተታጠብኩ ነው አሁን፣ ጠብቁኝ እያልኩ ነው። በቃ አሁን አሳያችኋለሁ ማለት ነው። እስቲ እንግዲህ እንየው አንድ ላይ ማለት ነው። በነገራችን ላይ በጣም ልዩነቱ ቆይ እንትኑ ላይ ማለት ነው። ይሄ ሲደርቅና አሁን ይሄ እኔ የሰራሁትና ሴት ከዚህ በፊት የሰራችው አለና ቆይ በታምቤል ሰርቼ ወይ እንትን ለላችኋለሁ ማለት ነው። እና ምን ለማለት ነው፣ በጣም ልዩነት ይኖረዋል ማለት ነው። አሁን ይሄ እኔ የሰራሁትና ሴትዬ ባለፈው የሰራችው አንደኛ ገና እዚህ ሀገር ፍየሎቹ ወይንም በጎቹ ገና እንደወለዱ በ3ና በ4 ቀናቸው ላይ ነው የሚታለቡትና ያው እንግዲህ በዚህ አይነት መልኩ እንትን እያደረኩኝ ነው ማለት ነው። እንደምታዩት ይሄንን ተነሳብኝ ወይኔ። በዚህ መልኩ እንደዚህ እያደረኩኝ ነው ማለት ነው። ትንሽ እንትን ወፈር ወፈር አድርጌ ስላደረኩትኝ ትንሽ ሳሳ ማለት አለበት ማለት ነው። እንግዲህ እንደምታዩት ነው ይመስላል። እንደምትወዱት ተስፋ አደርጋለሁ ማለት ነው። እንደምትወዱት ልበል እንጂ ይሄንን እንደዚህ ውሃ እጄን ማስነካው እንዳያችሁት ይነሳል ተጨርቁ ላይና ከእጄ ጋር አብሮ ነው የሚነሳው። ይሄን እንደዚህ ታደረኩኝ በኋላ በቃ አሁን ምርዋህ ከፍቼ ወይንም መከየፍ ከፍተን እንትን ጋር እናስቀምጠዋለን። ንፋስ የሚያገኝበት ቦታ ላይ አስተካክለን እናስቀምጠዋለን ማለት ነው። እንደምታዩት አሁን በዚህ መልኩ ጨርሻለሁ። እግዚአብሔር ይመስገን። እውነት ለመናገር እንደዚህ ስታዩት በጣም ቀላል ነገር እንዳይመስላችሁ። ይሄንን ለማድረቅ ከሀበሻ ጨርቁ ላይ ራሱ ይሄንን ውሃውን አንጠፍጥፎ እዚህ ደረጃ ላይ ለማድረስ ራሱ ምን ያህል ስቃይ እንደሚያበላ ያው የሚሰራ ሰው ነው የሚያውቀውና ያው እንግዲህ ሳውዲ አረቢያ ያላችሁ ወደ ገጠራማ የምትኖሩ እህት ወንድሞች እህቶች ታውቃላችሁ ብዬ ተስፋ አደርጋለሁ። ወንዶች ደግሞ በማለብ እንግዲህ በማለብ ታውቃላችሁ ወንዶች፣ ሴቶቹ ደግሞ ያው ቤት ውስጥ ሲመጣ በመስራት ታውቃላችሁ ብዬ ተስፋ አደርጋለሁ። በዚህ መልኩ ጨርሸዋለሁ ማለት ነው። እስቲ ሲደርቅ ደግሞ እንየው ማለት ነው። ደርቆ በርጥቡ እንደዚህ ሆኗል። አሁን ይሄ የሶስተኛ ቀን ላይ ነው ማለት ነው። ሶስተኛ ቀን ላይ ምን አደርገዋለሁ? እንዳያችሁት ትንሽ እዚህ ጋር እንትን ብሏለኝ ማለት ነው።
ትንሽ እንደ መምጠጥ ብሏል ማለት ነው። እንደ መድረቅ አይነት ስሜት አለው። አሁን ይሄንን እንደምታዩት እንደዚህ ግልብጥ አደርገዋለሁ ማለት ነው። ሁሉንም ገለብጠዋለሁ ማለት ነው። እንደምታዩት ይሄ አሁን ከ3 ቀን በኋላ ነው ማለት ነው። ልዩነቱን እንግዲህ እውት ማለት ነው። አያችሁት? ይሄንኛው እዚህ ጋር ትንሽ እንትን ብሎብኛል። ሊቆረጥ ምንድነው ሊቆረስብኝ ብሏል፣ ግን አትቆረስም እያልኩት ነው ማለት ነው። ወይኔ እንደምታዩት ይህንን ይመስላል ማለት ነው። ውድ ተመልካቾቼ ቆይ ልዩነቱን ደግሞ ይሄንኛው አሁን እኔ የሰራሁት ነው ማለት ነው። ሴትዮዬ ዱቄት ጨምራበት በጣም ያበላሸችው አንድ ቦታ ላይ እና ዱቄት ሲደረግበትና ዱቄት ሳይደረግበት ልዩነቱን እራሷ አሳያችኋለሁ። አንዳንድ ጊዜ እንደዚህ የመቆራረጥ ባህሪ ምናምን ያጋጥማል ማለት ነው። የመቆራረስ ባህሪ ያጋጥማል። ወይኔ አማርኛ እንዴ ምን እየሆንኩ ወዴት ወዴት እየሄድኩ ነው ግን? ወይኔ አያችሁት እዚህ ጋር ያለውን ልዩነትና ይሄንኛውን ልዩነት እዩት። ይሄንኛውን በዱቄት ነው የተሰራው ማለት ነው። ዱቄቱ ደግሞ ያው እንግዲህ ወተትና የለበንና ዱቄት አንድ ላይ እንትን ብሎ እያያችሁት ነው። ምንም እንትን አይልምና ዱቄት ጨምራበታለች ማለት ነው። ሴትዮዋ ነች የሰራችው ይሄንን። ያው ይሄን የሰራችው ሴትዮ ነች፣ ግን በዱቄት ነው ያቀላቅላ ያቦካችው ማለት ነው። ልዩነቱን አነጣጡንና እንትኑን እውት ማለት ነው። በጣም ልዩነት አለው። ይሄንኛው ወይኔ ያበረሽ ዱቄት ስላለው ትንሽ የዱቄቱ እንትን ስለሚለይ ይሄን ይመስላል። እስቲ ለማንኛውም እኔ የሰራሁትንና ሴትዬ የሰራችውን ደግሞ እስከ ቪዲዮ መጨረሻ አውት እላለሁኝ። ማለት ይሄን እኔ አሁን የሰራሁት ደግሞ ሲደርቅ ደርቆ እናየዋለን ማለት ነው። እንግዲህ አበራሽ የሰራችው like እያደረገች ነው ለራሷ ማለት ነው። ራስ ወዳድ ሆንኩበት መሰለኝ ማለት ነው። አሞገስኩታ። እኔ እዚህ ጋር ደግሞ እስቲ እንግዲህ አሁን እዚህ ጋር አሁን ይሄ እርጥብ ሆኖ ነው ማለት ነው። የደረቀውን ደግሞ አብረን እናየዋለን። ከሴትዬ ጋር አንድ ሳህን ላይ ነው ቀላቅለን ያስቀመጥነው፣ ግን ይለያል ማለት ነው። እንደምታዩት ትንሽ እንትን ምንድን ነው የሚባለው?
ሰላም
አሁን ይሄ እኔ ጋር አሁን የነካሁት የኔ ነው ማለት ነው። እኔ የሰራሁት ነው። በጣም ልዩነት አለው በነገራችን ላይ ማለት ነው። በጣም ነው ልዩነት ያለው። እንደምታዩት እዚህ ጋር በጣም ነጭ ሆኖ ያምራል ማለት ነው። በጣም ቆንጆ ነው
እና
እንደምታዩት ደርቆ ይሄን ይመስላል ማለት ነው። ይሄ በገር ይባላል እንግዲህ በሳውዲ ማለት ነው። እና ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር።
ማለት
በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ያገናኘን እያልኩኝ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን እያልኩኝ bye bye እላለሁ። እንግዲህ ይህንን ይመስላል ዛሬ ይዤላችሁ የመጣሁትን ቪዲዮ ማለት ነው። ኢትዮጵያ ሀገራችን ለዘላለም ትኖርልን። አሚን አሚን አሚን። ለዘላለም ትኖር።
ይህንን ይመስላል ማለት ነው።
ጥልቀቱ ማለት ነው። እሺ ወደ ተመልካቾች ይህን ይመስል ነበር ይዤላችሁ የመጣሁት ቪዲዮ፣ ይሄ ይህን ይመስላል ማለት ነው። ስለተከታተላችሁ ከልብ አድርጌ አመሰግናለሁ። ቪዲዮ ተተመቻችሁ like አድርጉ ማለት ነው። እንዲሁም በ comment አሳውቁን ማለት ነው ሀሳብ አስተያየታችሁን።